ወደ ሀማቱማ ከመግባታችን በፊት አስበው፣ ያኔ ተማሪ እያለህ ነበረ የጻፍከው የመጀመሪያው መጽሐፍን። እነዚህ ሁለቱ መጽሐፎች ደግሞ ትልቅ ኃላፊነት ኖሮ የ engineering ሙያ ላይ ያውም ደግሞ ትልቁን የከርሰ ምድር ኃይል እና በጣም እያየሁኝ ነበረ ፎቶ፣ እዛ ውጥረት ውስጥ ሆነ ነው እነዚህ መጽሐፎችን እንደገና የጻፍካቸውና ያስ ህይወት፣ የስራው ህይወት፣ እንደውም ከዛ በፊት የራስህን ነበር ያቋቋምከው?
አዎ፣ ከግቢ እንደወጣሁ ተቀጥሬ የሰራሁት ጥቂት አመታት ብቻ ነው። ሰላም የሚባል የ engineering office ውስጥ እዛ ዲዛይነር ሆኜ ሰርቻለሁ፣ research and development ውስጥ። ከዛ በኋላ አብዛኛውን ጊዜ በራሴ ወርክሾፕ ውስጥ ነው ያሳለፍኩት። ማሽነሪዎችን በመስራት፣ ዲዛይን በማድረግ፣ customize በማድረግ፣ በማማከር እንዲህ እንዲህ አይነት ስራዎች ውስጥ ነበር የሰራሁት። ከዛ የመጨረሻው ስራ አሁን በዚህ አሉቶ ላንጋኖ ዝዋይ አካባቢ ባለ የጂኦተርማል የከርሰ ምድር እንፋሎትን ወደ ኤሌክትሪክ በመለወጥ ስራ ውስጥ እዛ ውስጥ senior መሐንዲስ ሆኜ ሰርቻለሁ። እና እንዳልከው ከስራ በኋላ ያለ ጊዜ ሁላችንም አለን የተለያየ ሀሳብ፣ በተለያየ የሚያነብ ያነባል፣ የሚጽፍ ይጽፋል፣ ስፖርት የሚሰራ ይሰራል። እና እኔ በአጋጣሚ ማንበብና መጻፉ ላይ ስለሆነ እሱ ነው
መዝናኛ አንተ እሱ ነው። ምንድን ነው የሚያዝናና በህይወት?
ማንበብ እወዳለሁ። ማንበብ፣ ሙዚቃ እወዳለሁ፣ ማንበብ እወዳለሁ፣ መጻፍ እወዳለሁ።
ስለዚህ ጠቅሞሃል ማለት ነው። እዛ ያውም ሩቅ ቦታ ነው።
አዎ፣ isolated ስለሆንክ ከስራ ውጭ ሆቴል ስትገባ አንተና መጽሐፍ ነው ያላችሁት። ስለዚህ ይጠቅማል። አዎ፣ ያለችውን ጊዜ እንግዲህ properly ለመጠቀም እሞክራለሁ።
እና እኔ በጣም ነው በዚህ አጋጣሚ የማመሰግነው። እውነት ለመናገር ለሌላውም አርአያ ይሆናል ብዬ ስለማስብ ነው ይሄንን ማነሳለን።
አዎ፣ እንደ ትንሽ ትምህርት ይወስዱ እንዳልኩ ያው perfect አይደለሁም፣ የሚባክኑ ጊዜያቶች አሉ። ግን ይቻላል የሚል ብዬ አስባለሁ። ብዙ ሌላ ሙያ ውስጥ መሆን አንድን completely ድፍን አድርጎ የሚዘጋ አይደለም።
እሺ ቤተ፣ ወደ መጨረሻው መጽሐፍ፣ ወደ ሁለተኛው actually ከተጻፈ አይደለም፣ ወደ ሀማቱማ እንምጣ። ወደ ትርጉም፣ ከእንግሊዘኛ ወደ አማርኛ ትርጉም የሞከርክበት፣ እውነትም የተሳካበት፣ ባለቤቱም የመሰከረልህ፣ በ audience በአንባቢያን ዘንድም በጣም የተወደደ መጽሐፍ ነው ይህ መጽሐፍ። እስቲ ስለዚህ መጽሐፍም ትንሽ በለንና ከመጽሐፉ ላይም አንድ ግጥም ታነብልናለህ። ምኑ ስቦህ ወደዚህ ገባ? ቅድም ነካክተልኛል።
አዎ፣ የተወሰኑ ስራዎች በ social media ላይ እሰራ ነበር። እንደዚህ interest የሚያደርጉኝን ግጥሞች መተርጎም፣ እንደ experimental ነገር መስራት እና feedback ኦችን ሰዎችን አይ ነበር። ጥሩ አገኘው። ከዛ በኋላ ግን ይሄንን ስራ የሰራሁት በሬዲዮ ፕሮግራም ከዘላለም መሉ፣ ከአንድ ጓደኛዬ ጋር፣ ዘላለም መሉ ደራሲና ጋዜጠኛ፣ ከሱ ጋር አንድ የሬዲዮ ፕሮግራም ነበረን በአሃዱ። እዛ ላይ book review ላይ የ African writers የምናይበት፣ መጽሐፍ የምንገመግምበት አትሮኖስ የሚባል አንድ ፕሮግራም ነበር። እዛ ላይ የሀማቱማን ህይወት እየሰራሁ እያለ በአጋጣሚ እሱን ከሚያውቅ ሰው ጋር ተገናኘሁ፣ ከገነት አየለ አንበሴ ጋር። እና የእሱን ግጥም ነው እያነበብኩ ሳነብላት በጣም ገረማት። እንዲህ በጣም ጎረቤቴ ነው፣ እንደዚህ መሆኑን ባቅማ ምናምን አለች። ከዛ የምልክለትን ግጥሞች ሰጠኋት። በጣም ጥሩ feedback አገኘው ከሱ። አዎ፣ በጣም ደስ አለው። ወደ ትርጉም ስራው ገባሁና ቀደም ብሎ ግን የሀማቱማን ስራዎች ስመለከት እንዳልኩህ አንድ ጽንፍ ብቻ የያዘ አልነበረም። ጸጸቶች፣ እንዲህ ባደረግን ኖሮ የሚሉ ቁጭቶች የጠፋው ያ ሁሉ ደም መፍሰስ
አሉበት። ይጸጽተዋል። ዘመን።
ሀቀኛ ሆነው የታገሉ እና ፊት ላይ የሞቱ ጓዶቹ ይናፍቁታል። የኖሩት የተገባ መስዋዕትነት ያልከፈሉት ሸቃጭ ታጋዮች ናቸው ብሎ በጣም ይጸጸታል። አገሩን ይናፍቃል፣ ቤተሰብ ይናፍቃል፣ የፍቅር ህይወት አለው እና ከአንድ ትልቅ ፖለቲከኛ፣ አዎ፣ ፖለቲከኛ ነው በዚህ አቅጣጫ ማየት እንደዚህ አይነት ያስባሉ እንደኛ ፖለቲከኞች ጭልጥ ያሉ ሌላ እንትን ነው ይመስልና እንደዚህ human element አላቸው እንዴ ብለን ስናስብ ጥሩ ምሳሌ ሆኖ አገኘሁት እና የእሱን select አድርጌ ሰራኋቸው።
እና successful ሆነ፣ ተሳካ።
እንግዲህ ሰው ወዶታል፣ እሱም ወዶታል።
አይ፣ ይሄም እኮ motivate አድርጎ ወይም ደግሞ አነሳስቶ አሁን በቅርቡ ደግሞ በሩማንያ በ ግጥም ስብስቦች ደግሞ እኮ እንደገና ወደ ትርጉም ውስጥ ህይወት ውስጥ ገባ።
አዎ።
ከዛ አጋጣሚ አይከብድም ግጥምን መተርጎም? ጽሁፍስ ሙሉ ሙሉ ጊዜ ጽሁፍ ልቦለድ ምናምን ይቻላል። እንዴት አየው ግጥምን?
በቅርብም ሳውራ ነበር ከሰዎች ጋር በዚሁ ስራ፣ በተለይ በሮማኒያው ስራ ኢትዮጵያና የሮማኒያ ገጣሚዎች የተጣመሩበት አንድ anthology አለ። ቆንጆ ስራ እየወጣ ያለ፣ እዛ ላይ በገጣሚነትና በተርጓሚነት ተሳትፌያለሁኝ። እንዳልከው ቋንቋውን ማወቅ፣ እንግሊዝኛን ማወቅ፣ ግጥምን መተርጎም ሌላ ነገር ነው ይመስለኛል። ገጣሚ መሆን ያግዛል፣ ገጣሚ መሆን ያግዛል ብዬ አስባለሁ። እና እንግዲህ አንዳንድ ሰው እንደ እድል እንትን የሚሆን አለ። አንዳንዱ አንብቦ ወደ ራሱ internalize አድርጎ ይረዳል። አንዳንዱ ተርጉሞ ለሰው ማስረዳት ይቀለዋል። I think ያችኛዋ part አለችኝ ብዬ አስባለሁ። እንዳልከው ብዙ ሰው መተርጎምን እንደውም አያበረታታም። እንግሊዝኛ ግጥም እንዳልከው እነዛ element ኦች ቋንቋውን እንደ ሀሳብ ከማስተላለፍ ውጭ የግጥም element ኦች
በተለይ ዘይቤ የምንለው እነዚያው በኢትዮጵያ ውስጥ በቃ ሌላ ቦታ ላይ ተረጉማቸው
የቃላት rhythmic መሆኑን፣ ዜማ አለው እነዛና እኔ እንግዲህ elaborate ለማድረግ እና የገጣሚዎቹን እንትን ሀሳብ ማብራራት ብዙ አልፈልግም። ምንድነው as it is ታማኝ ሆኜ የእሱን የቃላት ውበት ወደዚህ ለማምጣት ነው የምሞክረው። እና እንግዲህ የተሳኩም አሉ፣ የከሸፉም አሉ። የተሳኩትን ላይ እየሄድን
መርጠን እናነባለን።
አስባለሁ።
ስለዚህ አንድ በጣም የተመቸህን አንድ ግጥም አታነብልንም?
ደስ ይለኛል። እንግዲህ ይሄንን ግጥም ወደ ስተረጉም የመጀመሪያ ከነኩኝ ግጥሞች መካከል እና በጣም ገላጭ ነው ብዬ ከማስበው፣ ብዙ ጊዜ በየሄድኩበት የማነበው Just a Nobody የሚል ግጥም አለው ሀማቱማ። ወደዚህ እንድሳብ ካደረጉኝ ግጥሞች መካከል የመጀመሪያው ነው። Just a Nobody ይላል። እኔ አማርኛውን ላንብበው። ቡቱቴ የለበሰ፣ አካሉ የገረጣ፣ ጫማ የማያውቀው፣ እግሩ መጅ ያወጣ፣ ማንም የማይታወቅ፣ እከሌ የማይባል፣ ከስቶና ታርዞ አንድ ምስኪን ሞቷል። አባከና ሊለው ማንም የማይደፍር፣ ኪሱ አንዳች የሌለው ከድንቡሎ በቀር፣ ከቁብ የማይጻፍ ምንም ያልነበረ፣ ከመሞቱ በፊት ጣቶቹን ጨብጦ ቆልፎ ነበረ። እጆቹን ፈልቅቀው ሲፈታ ጭብጡ ከጣቶቹ መሃል ሀገሩን አገኙ፣ ሀገሩን አወጡ ይላል።
Wow፣ በጣም አሪፍ ነው። ይሄ እንግዲህ የተተረጎመው ነው።
አዎ፣ የተተረጎመው አዎ አለ።
ደግሞ ሌላ ነው።
እንግሊዝኛውንም እንዲህ ይላል ለ comparison እንዲረዳ። Just a nobody. The dead man was no one, just a man in a tattered clothes, no shoes, just a coin in his pocket, no ID card, no bus ticket. He was a nobody, dirty and skinny, a no one, a nobody, who clenched his hands before he died. When they pried open his fingers, this nobody, they found a whole country ይላል።
Wow! በነገር ላይ ብዙ ጊዜ ትርጉም ስራዎችን ስናነብ ከርመናል እንዳልኩ፣ አሁን ደግሞ ያው በግጥምም እየመጣ ነው ተተርጉሞ። የኛ ሀገር መጽሐፍ ወደ እንግሊዝኛ ተተርጉሞ ዓለም አቀፍ የሚሆንበት ነገር እንትኑ የተወሰነ አለ፣ ግን በብዛት እንደዚህ በመተርጎሙ እንትኑ የለም ዓለም አቀፍ እንዲሆን። ምክንያቱም ጥሩ ጥሩ ልቦለዶች ያሉ ይመስለኛል። ጥሩ ጥሩ history ያላቸው መጽሐፎች ይኖሩ ያሉ ይመስለኛል። እና ምን የታሰበ ነገር አለ? አንተስ ምንድን ነው ምልከታ?
ጥሩ ጥያቄ ነው አደሙ። በተወሰኑ አጋጣሚዎች የውጭ ጸሐፍትን በእንግሊዝኛም በሌላም ቋንቋ የተጻፉ ግጥሞችንም እና short story ዎችንም የማንበብ እድሉ ገጥሞኝ ነበር። የእኛን contemporaries፣ በእኛ ዘመን ያሉትን ማለት ነው። በተለይ በግጥም ሸጋ ነው የኢትዮጵያ ግጥም በሀሳብም ደረጃ በብዙ ነገር ደረጃ፣ ምክንያቱም የቅኔ ሀገር ነው ኢትዮጵያ። በጣም በዚህ በግጥም እንወዳለን።
ግጥም ብቻ ሳይሆን ልብ ወለድ ማለት ነው።
አሉና በአማርኛ መጻፋችን ነው ትልቅ obstacle የሆነብን።
ከፍ ያለ ነው እንትኑ።
አዎ፣ እንጂ እነዚህ ነገሮች በእንግሊዝኛ ተተርጉሞ ቢደርሱ በጣም ትልልቅ ትልልቅ ደረጃ ላይ መድረስ የሚችሉ ስራዎች እንዳሉ አውቃለሁ። እና እንግዲህ አንዱ ይሄ የኢትዮ ሩማኒያ relationship ላይ የግጥም anthology አለ። አሁን በሩማኒያ እና በኢትዮጵያ ተጀመረ እንጂ በሚቀጥለው በየአመቱ አንድ አንድ ከየሀገሮቹ ጋር collaborate በማድረግ አንድ አንድ anthology የግጥም ስራዎችን ለማቅረብ እና የኢትዮጵያን ስራዎች ወደ ዓለም አቀፍ ለማድረስ የታሰበ ስራ አለ። እና እንደዚህ እንደዚህ አይነት ስራዎች እየተበረታቱ የሚቀጥሉ ከሆነ የኢትዮጵያ ስነ ጽሁፍ ከፍ ይላል፣ ብዙ audience ም ይኖረዋል፣ ገበያ ውስጥም ሰብሮ ይገባል የሚል እምነት አለኝ። እና እኛ እንግዲህ የመጀመሪያውን በዚህ በእንትኑ ተጀምሯል። ታምራት ስልጣንን በዚህ ሰዓሊ ታምራት ስልጣንን በጣም ማመስገን እፈልጋለሁ። እሱን የፕሮጀክቱ ጀማሪ። ቀጣይ ጀርመን አለ፣ ጣሊያን፣ ፈረንሳይ፣ አሜሪካ እንዲህ እየተባለ የኢትዮጵያ ገጣሚዎችን እና የእነሱን በማዋሃድ የኢትዮጵያን ወደ እንግሊዝኛ ወይም ወደ ጀርመንኛ እንዲህ እንዲህ እየተተረጎመ እንዲያድግ ለማድረግ
እየተተረጎመ ዓለም አቀፍ ተቀባይነት እንዲኖር እኔ በጣም ነው አሁን እመኛለሁ። በተለይ አቅም ያላቸው አሉ ብዬ አስባለሁ። አንተም አለ፣ እንደዚህ ማህበር ቢኖር አንድ ላይ ሆነን ተሆኖ ዓለም አቀፍ ገበያና ተነባቢነት እንዲያገኝ ቢሆን ደስ ይለኛል። ስለዚህ አንተ ደግሞ ቀረብ ስላልክና ያው ሙከራዎች ላይም ስላለ ይህን ነገር አደራም ጭምር ለማለት ነው።
የሁላችን ነው አለም፣ የሁሉም ስራ ነው እና እንዳልከው ተወዳጅ እንደሆነ አይተናል። ከዚህ በላይ እንግዲህ motivate የሚያደርግ ምንም ነገር የለም። የእኛን ስራዎች ደግሞ እያየን ነው። በጣም ተወዳዳሪ መሆን ይችላሉ የኢትዮጵያ ጸሐፍት ስራዎች በጣም በሚገርም ሁኔታ እና መበርታት ነው ብዬ አስባለሁ። አሁን ደግሞ ቴክኖሎጂውም ያግዘናል። ማለት ስራዎቹ ተተርጉሞ ካለቁ በኋላ አሁን የወረቀትና የህትመት issue በሆነበት ጊዜ አማዞን ላይ direct ማተም ይቻላል። እንደዚህ አይነት ብዙ platform ኦች አሉ። አሁን ለምሳሌ አማዞን ላይ ይገኛል የሀማቱማ መጽሐፍ።
ስለዚህ
ቀጣዩ ይሄኛው ሽያጭ እንዳለቀ
ዘመኑ የሰጠን ቴክኖሎጂ የሰጠን ብዙ ነገር
ስላለ just መስራት ላይ ብቻ focus አድርገን ይሄንን የንግድና የቢዝነስ ጣጣውን የሚቀርፉልን ብዙ platform ኦች ስላሉ እንደዛ ማድረግ ይቻላልና መበርታት ነው እንዳልከው promising ነው። እየተወደደ ስለሆነ ስራው መሄድ ይችላል።
በጣም በጣም ነው የማመሰግነው ቤተ ጓደኛዬ። እንግዲህ ያው ወደ መጨረሻ ላይ ከአደም ጋር ጨዋታ ከአንተ ጋር የማገናኘው ድንገት እንግዳ አለ። ከሱ ጋር እስቲ የት እንደምትተዋወቁ የት እንደተገናኛችሁ ለውድ ተመልካቾቼ እንግዲህ እናሳያለን።
መልካም እጠብቃለሁ።
ወደ ተመልካቾቻችን ጨዋታችንን እየጨረስን ነው። አንድ ድንገቴ እንግዳ አገናኘውና ስለሱ ምን እንደሚባባሉ እናያለን። እስከዛው ጠብቁን።
የመንገድ ዳር እውነት። ለደረቀ ከንፈር እርጥባን ስትቸር፣ ክንፏን የተመታች የወደቀችን ወፍ ጠግነህ ስታበር፣ ላጎበጠ ጫንቃ ቀንበር ስታነሳ፣ ተስፋ ለቆረጠው ቃላትን ቀምረህ ሐዘን ስታስረሳ፣ ለዘመመች ጎጆ ማገር ስታቀብል፣ ለታረዘ ገላ ቡልኮህን ስትጥል፣ እውቀትን ለሚሻ ቆመህ ስታስተምር፣ መድኃኒት ሰጥተህ ታማሚን ስታሽር፣ በሌሊት መሐሌት ቆመህ ስትዘምር፣ ከቀራኸው ቁርአን ከነብዩ ንግርት እውነት ስትሰነዝር፣ ፀሐይ ላደበነው ጥላ ስትዘረጋ፣ ብቻውን ከኖረ አብረህ ስታወጋ፣ ላኖርከው በረከት ላቆየኸው ምጽዋት እግዜር ይስጥልኝን ከኔ ቢጤ አንደበት ጠብቀህ ሳትሰማት፣ እግዜር ይስጥልኝ በል ለመንገዱ ነዳይ እጁን ለዘረጋው፣ ከተቀባይ ይልቅ የሚሰጥ እጅ ነው የሚልቅ በዋጋው።
እንግዲህ ዘሌ ይዞ ተገባ።
እንዴት ነህ? ሁሉ ሰላም? አደቢ።
የት ነው የምትተዋወቁት? እስቲ እንግዲህ surprise እንግዳ ሲባል እሱን ሰው ጠቆመኝ፣ ይዤው መጣሁ።
የት ነው ዞሎ?
እኔና ቤተ አንድ ሰፈር ነው የምንኖረው። ከዛ ውጭ በስራዎቹ አውቀዋለሁ ቤተን፣ ታላቄም ነው። ቀደም ስራዎችንም አውቃለሁ፣ እከታተላለሁ እና ግን ሰሚት አካባቢ ነው የምንኖረውና አንድ ሰው የኔም የሱም ወዳጅ ያልሆነ ግን የሚያቀን፣ እኔ ጋዜጠኛ እሱ ደራሲ፣ ለምን አትተዋወቁም ብሎ አጋጣሚውን ጠብቆ አስተዋወቀን። ከዛ በኋላ ያለን ነገር ይሄ እስከምንደርስ ድረስ
አብራችሁ እንደሆናችሁ በጣም እንደተጣመራችሁ በተለይ በሬዲዮ ህይወት ላይ አይደለ?
አዎ፣ ከማንበቡ ውጪ እንግዲህ ምንድነው ዘላለም ጎበዝ ደራሲ ነው በጣም እና ጎበዝ ጋዜጠኛም ነው። ከዛ ውጪ በህይወቴ ውስጥ አዲስ ምዕራፍ ከተከፈተበት ውስጥ የመጀመሪያው በሬዲዮ ፕሮግራሙ ውስጥ involve እንዳደርግ coach እያደረገ ከታች ጀምሮ ያሰለጠነኝና
እንትን አሰልጣኝነት አያስፈልገውም። ቤተ በህይወቱ ትንሽ ነገር ነው የሚበቃው።
ነገሮችን ለመያዝ አለቀ። እና አንድ ኖር ኢትዮጵያ የሚል የሬዲዮ ፕሮግራም ነበረን አሃዱ ላይ። እዛ ላይ አትሮኖስ የሚል የመጽሐፍ ዳሰሳ ነበረንና በርካታ መጽሐፍቶች ይዳሰሳሉ። በዛ የሬዲዮ ፕሮግራም ላይ ሲጠፋም ጠፋ የሚሉ ስንቀርም በጣም አሪፍ ፕሮግራም ነበርና ቤተ ይሄ ያሰለጠነኝ እንትና ላይ ምናምን እሱ ሌላ ነገር ነው።
audience ኦችን አፍርቶ ነበር። አይ አንተ ያው
አይቺን ያው ትህትና ነች እንጂ አይ honestly ስቱዲዮ ገብቼ አላውቅም። ማለት በመጽሐፌ በምናምን ጉዳይ ስቱዲዮ እንደ guest ሆኜ ገብቼ አውቃለሁ። ግን አዘጋጅ ሆኜ ተዘጋጅተህ ፕሮግራም እንትን ብለህ መግቢያው ምኑ እየተደረገ ግባ ውጣ እየተባለ እንደዚህ
ከሬዲዮ በፊት አደምዬ ምን አለ መሰለህ፣ ከሬዲዮ በፊት event ማዘጋጀት ጀመረን። ለምሳሌ ገነት አየለ፣ ደራሲና ጋዜጠኛ ገነት አየለ መጽሐፍ ሶስተኛ የነ ሚሼል ዲባዲ ሲመረቅ እኛ ነበርን የስካይላይት ሁነቱን የያዝነው። ከሬዲዮ በፊት ነው እኮ እሱ አይደል? ከሬዲዮ አጋማሽ ላይ አዎ። እና ከዚህ ከሬዲዮ በተጓዳኝ ሌሎችንም ስራዎች በመጽሐፍ ዙሪያ መስራት ጀምር እና more ደግሞ አትሮኖስ ላይ ጥሩ ይሰራ ነበር ቤተ።
እና ቀጠለ ወይስ ቤተዬ እንዴት ሆነ?
አንድ አመት ነበር የሰራ ነው አይደል ዞላ?
አንድ 2 አመት፣ አመት ከ8 ወር አካባቢ ሰርተነዋል ፕሮግራሙን አጠቃላይ። ቤተም ደግሞ ታውቃለህ በሀገር ደረጃ ትልቅ ፕሮጀክቶች አሉት። ዝዋይ ላይ አዎ የእንፋሎት እሱ
ይሰራል። እያየን ነበር። ያውም ደግሞ ትልቅ ሳይንስ ነው አለ።
አዎ ከዛ እየተመላለስን ነበር የምንሰራው እና በጣም እውነት ቅዳሜ እስኪደርስ ድረስ የቅዳሜ ፕሮግራም ነበር። በጣም እንትን ነበር። እንግዲህ አንዳንዴ ሳረፍድም ሳልዘጋጅም እሱን እየሸፈነም እንዲህ እያለ 2 አመት ከምናምን ሰራን። ከዛ በኋላ እንግዲህ ወደ ግል ህይወታችን እንትን መባል
ግድ የለም። አንድ ቀን ደግሞ ሰብሰብ ብለን መሰለህ፣ አንደኛ ድምጻችሁ ራሱ ሰማሁት፣ golden voice የሚባለው ለሬዲዮ። ኧረ አንተስ ቤተ እና ሁለተኛ ምንድነው እሱ ያለው እንትን passion፣ አንድ ነገር ከያዘ ለሁሉ ቦታ ላይ ይሄ እኮ መታደል ነው። አንዳንድ አዎ እንጂ ብዙም የሚያስቸግር አይመስለኝም። ያው የሚሞክራቸውን ነገሮች እንግዲህ ለውድ ማለት ለዚህ ትውልድ አንድ ነገር ብቻ ይዞ ከሚቀመጥ ይሄ ምንድነው generalist መሆን ከ specialist ከመሆን አለ፣ sorry በአማርኛ፣ ሁሉንም ይዞ የመሞከር ነገር ጥቅም እንዳለው ነው በዚህ ለማወቅ የምፈልገው።
ቤተ ጎበዝ ነው። እንደው አደም መናገር ካለብኝ ስለ ቤተ ስለ ሁሉም ነገር ሙሉ በሙሉ ጠልቆ ባያውቀው እንኳን የሆነ ነገር አለው። ልታዋየው፣ ልታማክረው፣ ሀሳብ ልትቀበለው የሚችል ሰው ነው ቤተ። ከዛ ውጭ ደግሞ ጥሩ የልብ ወዳጅ ነው። ይሄ ከልብ የምትወዳጀውና ጥሩ ሰው ነው።
ማህበራዊ ህይወቱ ላይ
የቤተ ስራዎች እንደምታውቃቸው ተወዳጅ ናቸው። በግጥሙ ሀማቱማ ማንሳት ትችላለህ። የሶስተኛው ቤተ መቅደስ ለራሱ አሁን ዘንድ ሰባተኛ እትም ነው ደርሷል እና እንደዚሁ ጠያይ መላእክትም የተወዳጅ ተሸላሚ ተመራጭ የሆነ መጽሐፍ ነው። ግን እኔ ቤተን ግለጽ ብባል ከተሰሩት ይልቅ የሚመጡት እጅግ ቤተን ሊገልጸው ሊያሳየው የሚችል የእውነት የእውነት ጎበዝ ልጅ ነው። ያልተረዳ ነው ያላየነው ብዙ ሰዎች ሊኖር ይችላል።
ከዚህ በኋላ አሁን ተገልጾለታል እኮ አይን አፋር የሚባለው ነገር። እውነት ለመናገር ከዚህ በኋላ ብዙ መድረኮች ግጥም በቃ ሰርዘነዋል።
ያ አይደለም። ሌላው እዚህ ላይ ያ ደግሞ ለማንሳት እንፈልገው አሁን እንዳልከው ህይወት ውስጥ ብዙ እንዳልኩ የሬዲዮ ህይወት አዲስ ነው። ብዙ ሰው ተመኝቶ የማያገኘው እንትን ያልኩት ነው። በጣም life ውስጥ ስትጽፈው በ CV ውስጥ ስትጽፈው ከምትኮራባቸው ስራዎች መካከል በጣም ትልቅ ነው የሚባለው እሱን ዘላለም ነው የሰጠኝ እንደዚህ አይነት እድልና ከእንትኑ ጀምሮ። ሌላው የሀማቱማ ላይ ትዝ ይላል። የሀማቱማን ስራ እየሰራን እያለ ቁጭ ብለን ስንጫወት
ከ PC ወደ ሞባይል
በፊት እኔ በቃ ስታወራ በቃ ከ PC ያለኝም እንደዚህ ነበር። ቆይ ቆይ ሞባይል ላይ መጻፍ ጀምር፣ everywhere ይዘው የምትሄደው ምናምን ነገር እሱን ያስተማረኝና የሀማቱማ ስራዎች ጠቅላላ ያለቁት፣ አዎ ጠቅላላ ያለቁት በሞባይል ነው።
ሞባይል ላይ
አሁን ለምሳሌ የሆነ ቦታ እንሄዳለን ሻይ እንጠጣ ሲባል የምተረጉማቸውን select ያደረኳቸውን ስራዎች ፎቶ አነሳ እንሄዳለን። ቁጭ ብለህ እያወራህ እና almost ሁሉም የሀማቱማ ስራዎች እንግዲህ በዘላለም አነሳሽነት ይሄ በሞባይል ተሰርቶ ያለቀ ስራ ነው።
ስለዚህ ትልቁ credit
አይ accessibility ው ነው። አሁን PC ዛዙርም ቦታ ያስፈልጋልና
ዘመኑ እያጠረ እያጠረ እኮ ብዙ ነገር በኪሳችን ሁሉ ስለሆነ እውነት ለመናገር ጓደኝነታችሁን ያጽናላችሁ።
የምታደርገው
እኔ እውነት ለመናገር እንደዚህ የመጣሁት አንዳንድ ሰዎች መመሰጋገንን credit መሰጣጠትን የመሰለ ነገር የለም ብዬ ነው የማስበው። ሌላችንም መልመድ እንዳለብን ይሄን በማመንም ነው እናንተን ያመጣኋችሁና ጨዋታዬን እየጨረስኩኝ ነው። እንግዲህ ማስተላለፍ የምትፈልገው ማመስገን የምትፈልገው ካለ እድሉን ልስጥህና እንጨርስ።
አዎ፣ ብዙ ሰው አሉ እንዳልኩህ። ከዘላለም ልጀምር፣ እዚሁ አጠገቤ ካለው ዘላለም እንደ የልብ ወዳጅ ነው። እንደምታየው ብዙ life ውስጥ የሚታዩ ስራዎችን እኔ ውስጥ እንትን ያለው በጣም አመሰግናለሁ ዞላ፣ እጅግ በጣም ነው የማመሰግነው። እሱ እንደዚህ ብቻ አይደለም፣ በጋዜጠኝነቱ ብቻ አይደለም፣ በጣም ደራሲም ነው፣ በጣም የወግ ጸሐፊ ነው። እኔ በተለይ ዘላለምን የምመኘው ሁለት መጽሐፍቶች አሉት። አዎ፣ የግድ ሙሉ ሙሉ ጊዜ የሚያስፈልገው ነው ዘላለም እና ሁለቱ መጽሐፍቶቹ በጣም የሚገርሙ ናቸው። እንግዲህ እነዚህን ይዘህ አንድ ሙሉ ዝግጅት በሱ ላይ እንደምትሰራ ትልቅ በተለይ የ investigative journalism እንደዚህ investigate በማድረግ የብራዳዩ መሪ እጅግ በጣም ገና ብዙ ብዙ ሊባልበት የሚገባ ነው እና እሱን አደራ ላለሁ። ሌላ በስነ ጽሁፍ ህይወቴ ውስጥ በጣም ትልቅ ድርሻ ያበረከቱልኝ፣ እንደው የጻፍኩት ነገር የሚነበብ ሰው ፊት ሊቀርብ እንደሚችል ማሳያ ሆነው genuine የሆነ ነገር ነው ከነገሩኝና እንደምጽፍ ካሳወቁኝ ሰዎች መካከል ዘላለምን አመሰግናለሁ። ፈለቀ ይማሩ አበበንን የልጅነት ጓደኛዬ ነው፣ አርቲስት፣ በጣም ድንቅ ተዋናይና ገጣሚ ነው። እሱን አመሰግናለሁ። ፍሬዘር አድማሱን አመሰግናለሁ። ጋሽ ነቢይ ነፍሱን ይማር፣ በጣም ብዙ ትልቅ ነገር ካገኘሁባቸው በአጭር ጊዜ ቢሆንም ጋሽ ነቢይ መኮንን በጣም ትልቅ የማይረሱት አጭር ጊዜ ቢሆንም የሚታወስ ነገሮች ያደረገልኝ ነው። አንተንም አመሰግናለሁ። ቤተሰቦቼን፣ ባለቤቴን፣ ልጆቼን፣ እናትና አባቴን በጣም በዚህ ጉዳይ መስገን፣ ምክንያቱም ከነሱ የተቆረጠ ጊዜ ነው ለጽሁፍ የሚሆነው። ከስራ ውጪ ከቤተሰብ ጋር የምታሳልፈው ጊዜ አለ። ያንን ሰውተው ያንን ትተውልኝ ነው እንድጽፍ ያደረጉኝና ልጆቼን ካሌብና አዝራን ባለቤቴን አብነትን አመሰግናለሁ።
እኔም በጣም በጣም ነው ዞልዬ፣ ሁላችንም በጣም ነው የማመሰግነው። በጣም ነው ደስ እሺ።
Thank you አለምዬ።
እንግዲህ ውድ ተመልካቾቻችን የዛሬው ጨዋታችን ይሄን ይመስል ነበር። በሚቀጥለው ደግሞ አዲስ እንግዳ ይዘን እስክንመጣ ቸር እንሰንብት።